እንግዲህ መስፍን የተባለ ጉዳጉድ ጉድ የሆነ ሰውዬ ጉዱ ተወርቶ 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 የማያልቅ ጉደኛ የሰው ምንድን ነው የሚባል ይሄ ሰውዬ አሁን አስቡት። አሁን ደግሞ በትንሹ ከ100 ሚሊዮን ብር በላይ ከአካውንት ውስጥ ተገኝቶበታል። ይሄ ሰውዬ ምንድን ነው ስራው? ይሄ ሰውዬ ከየት ነው ይሄ ሁሉ ብር ሊያመጣ የቻለው? እያለ እንግዲህ ጀግናው ነበልባላው የነስር አይን ወይም ልዑል እስከሚገባበት ከእናቱ ጉያ የገባበት ገብቶ እየፈለፈላቸው ነው ማለት ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበል። ሁልጊዜም እንደምለው ሀገራችን የኢትዮጵያን ሰላምና ፍቅር እመኛለሁ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላማችሁ ብዝት ትርፍ ይበልልኝ። ለዚህ ቤት አዲስ የሆናችሁ like እና share subscribe በማድረግ ቤተሰብ ሁኑ ማለት ነው። ስትገቡ ሁላችሁም በ like ጀምሩ። መልካምነት ለራስ ነው፣ ቅንነት ለራስ ነው። በምድር የዘራኸው በሰማይ ታገኘዋለህ ይላል። በመልካምነታችሁ ለእናንተ ጥሩነታችሁ ነው። ስትገቡ ሁላችሁም like ያደረጋችሁ ግቡ። እንግዲህ የመስፍን ጉድ ተነግሮ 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 የማያልቅ ወንበዴ፣ የሰውን ልጅ በብር እየገዛ ምን አይነት አስተሳሰብ ምን አይነት ጭንቅላት እንዳለው እናንተ ራሳችሁ መገመት አይከብዳችሁም። እንግዲህ ሰዎችን የሚያዟዙራቸው እያንዳንዱ ወንጀል የሚያስገባቸው ሁሉንም በብር እየገዛ ነው። አንደኛ ይሄ ሁሉ ብር እኔ እንጃ ለማውራት ቀላል ሊሆን ይችላል፣ ግን በዛ ቦታ ሆናችሁ ስታዩት ደግሞ ከባድ ነው። ሰውየው የሰውን ሕይወት በብር እየገዛ ነው። ምንም የማያውቁ ተማሪዎችን እየገዛ በብር እንደዚህ የሰውን ሕይወት እያበላሸ ወዮ የተያዘ ዕለት ፈራው። እኔ የተያዘ ቀን ይህ መስፍን የተባለ ሰውዬ የተያዘ ቀን እኔ አላቅም እውነት። ምን አይነት የሰው ሰይጣን ነው? እንደ ሰውኛ አያስብም። ከእንስሳዎቹ ተለይቶ በፍጹም አይታይም እኮ ሰው አይደለም እኮ ሰውየው። የሆነ የተናወጠውማ ሰይጣን አለ፣ ብቻውን አይደለም። እንደው የሰው ልጅ ጭንቅላት ካለው እንዴት ነው ምንም የማያውቁትን ተማሪዎች እየወሰደ ከወንጀል ምንም የማያውቁትን በብር እየገዛ ህይወታቸውን እያበላሸ እሱ የሰራው ወንጀል አልበቃ ብሎ ሌላዎቹንም እኔ አላቅም። ብቻ ይሄ ሰውዬ ተይዞ ተያዘ የተባለበት ቀን ነው የናፈቀኝ። በቃ እስካሁን ድረስ እነሱ ልዑልና ዘገየ እንግዲህ እንደምታዩቸው ከገባበት እየገቡ በሱ በኩል በሱ ዙሪያ የሚሰሩትን ሰዎች ብዙ ሰዎች እያተረፉ ነው ከወንጀል ተባባሪዎቹ ማለት ነው። እስካሁን ድረስ ግን ይሄ ሸለመጥማጥ ግን ለመያዝ አልቻለም። ከየት እንደሚገባ አላውቅም። እነሱም አንደኛ እነዚህ በብር የተገዙት ልጆች እውነት ነው ህይወት ያሳዝናል። ማንም ሰው የራሱ ህይወት ያሳዝነዋል። ግን መጀመሪያ ከዚህ ስራ ሳይገቡበት በፊት ቆም ብለው ማሰብ ነበረባቸው። ብር ብዙ ጊዜ ብር ያታልለናል። እኛ የሆነ ነገር ለማግኘት የሆነ ወንጀል ሰርተሽ ከምታገኝ ምንም አይነት ብር ሳይኖርሽ በሰላም በቃ በሰላም ሳትበይ ሳትጠጪ ሳትለብሽ ለምን አትኖሪም? ሰላም ከምንም በላይ ሰላም ነው ዋናው። ይሄ ብር መጥቶ ይዞባቸው የሚመጣውን ጣጣ እነሱም ያውቃሉ። ግን እኔ ሰው እንዴት እንደሚያስብ አላውቅም። የእውነት ጭንቅላቱ ትክክል ነው? ሰውየው ትክክል ነው ብላችሁ ታስባላችሁ? አንደኛ እያንዳንዱ ሰራተኛ እንግዲህ የሚከፍለው ብር አስቡት። ጠጠር እሱ ጋር ብሩ ራሱ ወረቀት ነው። በቃ ልክ ከጓሮ ወጥተሽ ከባህር ዛፉ ቆርጥ ቆርጥ አድርገሽ የምትጥይው እንትን የለም እንደዛ ነው። እሱ ጋር ባህር ዛፍ ሆኗል ብሩ።
ይሄ ሁሉ ብር እያለው አንደኛ እኔ ከብሩ ብዛት ሳይሆን ለመፍረድም በጣም ይከብዳል። ሰው ብር የሆነ ነገር አሁን ላይ በተለይ ኢትዮጵያ ውስጥ ከኑሮ ውድነትም ከሆነ ችግርም አንፃር ሰው ብር ከተሰጠው ምንም አይነት እንትን ይሁን አይኑን ጨፍኖ ይቀበልሻል። የሚፈልገው ብርና ብር ነው። ሰው ቆም ብሎ የሚያስብ ሰው የለም። ሁሉም ብር ወዳጅ ሆኗል። ይሄ ሰውዬ ከየትም ያምጠው የትም ምን አይነት ወንጀል ውስጥ እየገባ ምን አይነት ምንም የማያውቁ ሰዎችን ህፃናቶች፣ ተማሪዎች በትንንሽ ብር ለአንድ ስልክ ጥሪ ለሆነ እንትን ለማስባል ከ100,000 እስከ ስንት ሺህ እየከፈለ ነው እንግዲህ ይሄ ሰውዬ ምን ያክል አደገኛ ምን ያክል ራሱን እንዴት አድርጎ እንደሚያይ እንደሚቆልል አላውቅም። ራሱን ምን አድርጎ ነው የሚያየው? አንደኛ ነገር ተይው ባንክ ቤት እንኳን እሱ okay፣ ምክንያቱም ከዚህ በላይ ባለሀብት ሊኖረው ይችላል። ከ100,000 100 ሚሊዮን ምናምን okay። ግን አንደኛ እያወጣ እያዟዟረ ነው። ለእያንዳንዱ ሰራተኛ በየእንትኑ እያስገባ ነው። ከ100 እስከ 200,000 እንግዲህ ልጆቹ እንደሚሉት ደግሞ በሚያሳዝነው ተማሪዎች ናቸው። ገና ብዙ ህልማቸውን ነው እያበላሸባቸው ያለው። እና ይሄ ሰውዬ አንደኛ እኔ ልዑልን ምን እንዳሰብኩ ታውቃላችሁ? ለምንድን ነው ለፖሊስ አካል የማይናገረው? እሱን አደጋ እየጣሉት ነው። ባለፈው እህቱን ሊያግቷት ለትንሽ ነው እሷ የራሷ ጓደኛ መታ ባትነግረው ኑሮ already ወስደዋት ነበር። ፈጣሪን ያወጣለት። አሁንም ሰውየው የሚተኛ ሰው አይደለም። የእነሱን እርምጃ የእነሱን እግራቸውን እየተከተለ በሚገባበት እሱ ራሱ ይከታተላል። ምንም አይነት እንትን አታመልጠውም። እኔ ብቻ ከባድ ነው። ከባድ ከምላችሁ በላይ ከባድ ከባድ ሰው ነው። እስካሁን ድረስ እኔ ብዙ እንትኖች አይቻለሁ። ይሄ መስፍን የተባለ አደገኛ ሰው ነው። በጣም አደገኛ። ጌታ ሆይ ከምን አይነት ሰይጣን ጋር ነው ልዑል የገጠመው? እንዴት ነው ይሄ ልጅ አሁን እንዴት ነው የሚወጣው ከዚህ ጉድ? እንዴት ነው የሚወጣው? እኔ ያዘንኩት ለልዑል ነው እና ለዘገየ አብረው ለሚሰሩት በዙሪያቸው ላሉት ሰዎች ያሳሰቡኝ የእነሱ ጉዳይ ነው። ምክንያቱም አንድ ጊዜ ከገቡበት እነሱ ደግሞ ታውቃላችሁ የሆነ ነገር ጀምረው አይተውም፣ እስከ መጨረሻው ድረስ ይሄዳሉ፣ ህይወታቸውን እስከሚያስወጣቸው ድረስ። ከዚህ በላይ ሞት የለም። ዘገየ ማነው ልዑልም አይቷል፣ ያ ሁሉ ስቃይ ደርሶበታል። እንትናንም ለማገድ አሁን ላይ ሰው እየተጠራጠረ እየመጣ ወደ ዘገየ ወይም ወደ ልዑል መረጃ የሚሰጡ ሰዎች እግዚአብሔር እግዚአብሔር ይስጣችሁ። ሀቅና ሀቅ ያለባችሁ ብር ሳያታልላችሁ ህይወታቸውን እያተረፋችሁላቸው ላላችሁ የእውነት ለእናንተ እኔ እንጃ የእውነት አሁን ብዙ ጊዜ በብር ነው እየተገዙ ህይወትን አሳልፈው የሚሸጡት። ግን እነዚህኞቹ ያቺ ባለፈውም ጓደኛዋም እንደዛው በእሷ ላይ እንግዲህ ምን ያክል ውሳኔ እንደሚወስኑባት ያው ልዑል ስለሚጠብቋት ከእግዚአብሔር በታች እነ ልዑል ስላሉ ችግር የለውም። ግን የሚያሳስብ ደረጃ ነው ያለው። እያንዳንዱ እርምጃቸው በሚሄዱበት ሰከንድ ምን አይነት አደገኛ ሰው እንደሆነ ሁላችሁም እያያችሁ ነው። ከሰራተኛ እስከ እንትን ድረስ እንዴት አድርጎ ሰውን መግዛት እንደሚችል፣ እንዴት አድርጎ ሰውን ማሳመን እንደሚችል እያያችሁ ነው። ዘገየ እና ልዑል ደግሞ በገባበት እየገቡ እንዴት አድርገው ሰዎችን ፈልፍለው እንደሚያወጡ ጀግናዎቹን እያያችሁ ነው። ከዚህ በላይ እኔ እንጃ እውነት ለመናገር ቀላል ነው፣ ግን እነሱን ማድነቅ አረ እንደው እኔ አላቅም፣ እኔ አላቅም።
ከምን አይነት ሰይጣን ጋር እንደገጠሙ አላውቅም። አረ እንደው እግዚአብሔር ሆይ እሱ ይድረስላቸው፣ እሱ ይጠብቃቸው ብቻ። የእውነት ከባድ ነው። አሁን ደግሞ ያለበት እንትን በጣም ከሚባለው በላይ ከባድ ነው። ወዴት እየሄድን እንደሆነ አላውቅም። ሰውም ብርና ብር እያሳደደ ነው። የሰው ህይወት እንደ ፌስታልን ወይም እንደ ልብስ ቀይረሽ የምትጥይው ነገር አድርገውታል። ህይወት እንደዚህ በቀላሉ የምትዘራ አድርገው ነው እያሰቡ ያሉት። እና ብር ያላቸው ባለሀብቶች ጭንቅላታቸው የተደፈነው አንዳንድ ማሰቢያ እንትን ያላቸው ሰዎች የሰውን ህይወትም እንደዛ ነው እያሰቡ ያሉት። ያሳዝናል ብቻ። እግዚአብሔር መጨረሻችንን ያሳምረው። እንደ ሰው የማይሆነው አምላክ እግዚአብሔር አምላክ በየትኛውም ዓለም ሆነው እግዚአብሔር ይጠብቃቸው። ከእንደዚህ አይነት ጉድ ከገቡበት እግዚአብሔር አምላክ የእውነት ከባድ ነው በጣም ምስኪን ምስኪን ነው በጣም የእውነት አሳዘነኝ። ይሄ ልዑል የተባለ እና ዘገየ እንዳይዟቸው በጣም ፈርቻለሁ። ምክንያቱም ብዙ ምስጢር እያወጣበት ነው። በጣም የተደበቁ በጣም ብዙ ችግሮች ያሉበት ብዙ ወንጀለኛ እንደሆነ ብዙ ነገር እያወጣበት ነው። እንግዲህ ባለፈው እግዚአብሔር አውጥቶታል፣ በህይወቱ መጥቷል። አሁን ድጋሚ እንዳይዛቸው እግዚአብሔር አምላክ ይጠብቃቸው። እግዚአብሔር ይጠብቃቸው ከክፉ ነገር፣ ከእንደዚህ አይነት የሰይጣንኛ ጭንቅላቱ የተደፈነ ሰውዬ። ለማንኛውም እኔ ምንም ነገር ማለት አልችልም። እግዚአብሔር ይጠብቃቸው ባሉበት። የእናንተም ጸሎታችሁ እንዳለ ሆኖ ለማንኛውም ቪዲዮን አላብዛባችሁ አላንዛዛባችሁ ማለት ነው። ለቤት አዲስ ከሆናችሁ share እና subscribe እያደረጋችሁ ቤተሰብ ነው። ስትገቡ ሁላችሁም like ማድረጋችሁን እንዳትረሱ። ለምታበረታቱኝ በርች ለምትሉኝ comment የምትጽፉልኝ ብዙ አስተያየት የምትሰጡኝ እህቶቼ ወንድሞቼ ያላችሁ እናንተን በጣም በጣም ቃል የለኝም፣ አመሰግናለሁ። ክበሩልኝ፣ ክብረት ይስጣችሁ፣ ባላችሁበት ሰላማችሁ ይብዛልኝ። የዛሬው ቪዲዮ እንግዲህ ይህን ይመስላል። ከተመቻችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም፣ ፍቅር ያምጣልን። በየትኛውም ዓለም ያላችሁ ሰላማችሁ ይብዛልኝ። ወዳችኋለሁ። Bye bye።